የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይም ነው የሚፈጽመው ማለት ነው።
የሴተኛ አዳሪነቱ ህይወት ራሱ እኔ ዶላር፣ ፓውንድ፣ ዩሮ፣ ሪያል ነው የምሰራው። ምንም ውሸት የለበትም።
አርብ ይገባል ምናምን ውስጥ ምን እንደሚሰራ እኔ አላውቅም።
ልጆቼን አድኑልኝ ጠንቋይ እያሳደደኝ ነው ስትል በድጋሚ አወዛጋቢ መልእክትን አደረሰች። ከሰሞኑ ከሶስት ልጆቿ ጋር በመሆን እርዱኝ አድኑኝ ስትል በተንቀሳቃሽ ምስል ብቅ ያለችው ሴት በርካታ ውዝግቦችን አስነስታለች። በማህበራዊ ሚዲያ ከልጆቿ ጋር በመቅረብ የምትሰጣቸው ቃለ ምልልሶች እጅግ ዘግናኝና ለመስማት የሚከብዱ ቢሆኑም ብዙዎች እየተመለከቷቸውም ነው። በተለይ የ13 ዓመት ዕድሜ ያለው የመጀመሪያ ልጇ የሚሰጣቸው ሀሳቦችና ንግግሩም በርካቶችን ያስቆጣም ነበር። በእነዚህ ቤተሰቦች ምክንያትም በማህበራዊ ሚዲያ በኩል እየተነሳ ያለው ውዝግብም በተፋፋመበት ጊዜ ገና ያልተጠበቀ መረጃም ተሰምቷል። ገሚሱ የእነዚህ ልጆች ጉዳይ ሕግ ትኩረት ሊሰጠው ይገባል፣ ድጋፍ ማግኘት አለባቸው፣ ጥቃት የሚያደርስባቸው ሰውም ተይዞ ቅጣት ሊሰጠው ይገባል ሲልም፣ ግማሹ ደግሞ ሴትየዋ ይህን ነገር ሁሉ የምታደርግበት ድብቅ ዓላማ አላት እንጂ እርሷ እርዳታ የምትሻ ሳትሆን ብዙዎችን መርዳት የምትችል በኢኮኖሚ ጥሩ የተባለ ኑሮ ያላት ናት እያሉም ይገኛሉ። የእርሷ ጉዳይ በሁለት ጎራ ተከፍሎ እያነጋገረ ባለበት ሰዓትም ይህች ሴት በድጋሚ ያልተጠበቀ ድርጊትን ፈጽማለች። በየሚዲያው በመቅረብም እጅግ ዘግናኝ ታሪኮችን የምታጋራው ሴት እውነታ ምንድን ነው? የመንግስት አካላትስ ውሳኔ ምን ይመስላል? የሚሉትንም በዝርዝር ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን የዶክተር ወዳጄነህ ወደ ኦርቶዶክስ መመለስ በስፋት እየተነገረ ካሉ ጉዳዮች መካከል አንዱ ነው። በቅርቡ ፓስተር ሶፎንያስ ወደ ኦርቶዶክስ መመለሱ መነገሩና በጉዳዩ ላይም ዘገባዎች ወጥተው ተመልክተን ነበር። ዛሬ ላይ ደግሞ ተረኛ የሆነው ዶክተር ወዳጄነህ ረጅም ዓመት በወንጌል አማኞች ቤት መቆየቱም ይታወሳል። ከዛም ባሻገር በርካታ መታወቂያዎችም አሉት። ዛሬ ላይ ግን ግርታን የሚፈጥር መልእክቱንም አድርሷል። ድርቅ ያልኩ ጴንጤ ነበርኩ፣ ሰዎች ሁሉ ጴንጤ መሆን አለባቸው ብዬ የማምን ነበር፣ ነገር ግን ተሳስቻለሁ ሲል ለማመን የሚያዳግት ምላሹን ሰጥቷል። እውን ዶክተር ወዳጄነህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተቀላቅሎ ይሆን? እነዚህና መሰል የጥያቄዎች ምላሽ በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም ትውልደ ኢትዮጵያ ልብ ብላችሁ ስሙ፣ ጌታ ይህን ተናግሯል። ለበርካታ ዓመታት ወንጌልን ያደረሱንና ወንጌልን ገጠር ከተማ ሳይሉ የሰበኩ የወንጌል አርበኛ መጋቢ በቀለ ወልደ ኪዳን ከጌታ የተቀበሉትን አስቸኳይ ወቅታዊ መልእክትም አጋርተዋል። የኢትዮጵያ ወቅታዊ ሁኔታ ይህ ነው። የራሳችንን ነገር እባካችሁ እንተው። ጌታ የተናገረው መልእክት አለ፣ እሱን እንስማው፣ እንታዘዘው። የሀገራችን ወቅታዊ ሁኔታ በእኛና በጌታ እይታ ይህ ነው ሲሉም መልእክቱን ቃል በቃል ተናግረዋል። በጋሽ በቀለ ወልደ ኪዳን የተነገረው የሀገራችን ወቅታዊ ሁኔታ ምን ይሆን? በጌታ በኩልስ የተነገረው መልእክት ምን ይመስላል? የሚለውንም በቆይታችሁ ከአንደበታቸው ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ይህች ሴት ወደ ሚዲያ ብቅ ያለችው ከሳምንት በፊት ከልጆቿ ጋር በመሆን ባጋራችው የድረሱልኝ መልእክት የያዘ ተንቀሳቃሽ ምስል ነው። በዛ ቪዲዮ ላይም የሚታዩ ሶስት ህጻናት ልጆችም ከእናታቸው ጋር ድረሱልኝ እያሉ የሚታይ ሲሆን ከቪዲዮ መለቀቅ በኋላም በርካቶች ማናቸው፣ ምን ሆነው ነው የሚሉ ጥያቄዎች መጉረፍም ይጀምራሉ። ከህዝብ ለሚጠየቁ ጥያቄዎችም ምላሽ ለመስጠት የወሰኑትም ማህበራዊ ሚዲያዎችም ይህች ሴት እንግዳ አድርገው በመጋበዝም ስለ ሁኔታውም ይጠይቃሉ። በዚህ ጊዜም ነበር ለመስማት የሚዘገንነውን ታሪክ ያጋራችው። ከራሷ ህይወት ጀምራ ያሳለፈችውን ከባድ የህይወት ውጣ ውረዶችና ፈተናዎችም ተናገረች። የኖረችበትን አስከፊ ህይወትም አጋራች። ኑሮ ለማሸነፍ ስትል የገባችበት የሴተኛ አዳሪነት ህይወት ያስከፈላትን መራር ዋጋ ስሙኝ ስትልም አወጣችው። እንዲሁም ሴተኛ አዳሪ ነበርኩ፣ አሁን ላይ ጠንቋይ እያሳደደኝ ነው ስትልም የገለጸች ሲሆን እሷን ጨምሮ ሶስት ወንድ ልጆቿ ላይም ጥቃት እየደረሰባቸው እንደሆነም ይህ ችግር አሁን ድረስም እየቀጠለ እንደሆነ የሚገልጽም ነበር። ለሰው ለመስማት የሚከብደው ታሪክም እኔ ቀን በቀን የምኖረው ነው ስትል በሚያሳዝን አኳኋን መግለጿን ተከትሎም በርካቶችም እርዳታ እንድታገኝም ትብብር ማድረግም ጀመሩ። ከዚህ ጊዜ ጀምሮ ይህች ሴት የምታወራው ሁሉ ውሸትም ነው፣ እናውቃታለን የሚሉ ሰዎችም ብቅ ማለትም ጀመሩ። በዚህ ጉዳይ ላይ ታዲያ የሚመለከተው የመንግስት አካልም እጁን በማስገባት ጉዳዩና እውነታውን አጣርቶም ለህዝቡ እንዲህ ሲልም መልእክቱንም አስተላልፏል። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጭ የአንዲት ግለሰብ አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሚም አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ ከዚህ ቀደም በእኔና በልጆቼ ላይ ጥቃት እየፈጸመብን ነው በሚል በማህበራዊ ሚዲያ ላይ መረጃ ያስተላለፈችው ግለሰብ ጉዳይም ተገቢውን ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግም ከአንዴም ሁለት ጊዜ ምርመራ ማድረጉን የሚገልጽ ዜናም በገጻችን መልቀቃችን ይታወቃል።
ወይዘሮ ሰርካለም አስራትም ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እሷ ላይም ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በመዋልም ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራም ወደ ጥቁር አንበሳ ሆስፒታል ተልኮ በህፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠም የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው ዋቢ አድርገው መረጃውን ለህዝብ ግልጽ ማድረጋቸው የሚታወስ ነው። ይህ በእንዲህ እንዳለ ጥር 19 ቀን 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉና ታዳጊው ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት ተረጋግጧል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ህጻናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አስፋም ለህፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበትም አስረድተዋል። ግለሰቧና የ12 ዓመት ልጁም በየካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውንም ፖሊስ በማስረጃ ያረጋገጠ ሲሆን ወንጀሉን ፈጽሟል ተብሎ በግለሰብ አቤቱታ የቀረበበት አቶ ተወልደ ከበደንም ጉዳዩን ለማጣራት 5 ቀን አስሮት እንደነበርና የሕክምና ውጤት ተከትሎ በዋስ መለቀቁም ይታወሳል። ነገር ግን ግለሰቧ አሁንም ድረስ ፍትህ እንዳላገኘች በመግለጽም በተለያዩ ማህበራዊ ሚዲያዎች በመውጣት ሐሰተኛ መረጃን እያሰራጨች ትገኛለች። ከዚህ ጎን ለጎንም አንዳንድ መረጃዎችም ከአንድ ወገን ብቻ በመስማት የሚያስተጋቡ ህገወጥ ግለሰቦች መኖራቸውንም የሚገልጸው ፖሊስም በህግ አግባብ ተገቢውን እርምጃ እንደሚወስድም አስታውቋል። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጨው የግለሰቧ አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሚ እያስታወቀ ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ በተለይም በሰዎች ማህበራዊ ሕይወት ላይ ጭምር ከፍተኛ ጫና የሚያሳድርና የሕግ ተጠያቂነትን የሚያስከትል በመሆኑ ግለሰቦችም ሆኑ ተቋማት ተገቢውን ጥንቃቄ ሊያደርጉ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ ማሳሰቡን ተመልክተናል። ሆኖም በዚህ ሴት አማካኝነት በተለያዩ ጊዜያቶች ላይ በማህበራዊ ትስስር ገጽ የሚወጡ መረጃዎችንም አምኖ ከመቀበልና ከማሰራጨት እንድትቆጠቡ ስንል መልእክቱን ልናጋራችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የዶክተር ወዳጄነህ ወደ ኦርቶዶክስ መመለስ በስፋት እየተነገሩ ካሉ ጉዳዮች መካከል አንዱ ነው። በቅርቡ ፓስተር ሶፎንያስ ወደ ኦርቶዶክስ መመለሱ መነገሩና በጉዳዩ ላይም ዘገባዎች ወጥተው ፓስተር ሶፎንያስም ምላሽን ሰጥቶ ተመልክተን ነበር። ዛሬ ላይ ደግሞ ተረኛ የሆነው ዶክተር ወዳጄነህ ረጅም ዓመት በወንጌል አማኞች ቤት መቆየቱም ይታወቃል። ከዚህ ባሻገርም በርካታ መታወቂያዎችም አሉት። ዛሬ ላይ ግን ግርታን የሚፈጥር መልእክትንም አድርሷል። ዶክተር ወዳጄነህ በመልእክቱ እንዳለው ከሆነም እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር። አሁን እንደተረዳሁት ግን ስላንቺ የነገሩኝ ሰዎችም መጽሐፍት ሁሉ ካለሽ ክብር ሞገስና ዝና ከፊሉን እንኳን እንዳልነገሩኝ ተረድቻለሁ። ንጹሕ አምባ፣ ጥልቅ ትህትና፣ ብርቱ ትዕግስት፣ ታላቅ ጥበብ፣ ብዙ እውቀት፣ ሰፊ ማስተዋል፣ የሚያስፈራ ግርማ አየሁብሽና ተገረምኩኝ። ልቤ ተደነቀ፣ እጄን ባፌ ላይ ጫንኩኝ። የጸሎትና የምልጃሽ ዕጣን የልዑሉ እግዚአብሔር ቤተ መቅደስ ሲያጥነው ዙፋኑን ሲያውደው ማየት እንኳን እኔን ደካማውን ሰው ይቅርና ቅዱሳን መላእክትን ያስደነግጣል። በነቢዩ ዳንኤል መጽሐፍ የሚነበብ እጅ ያልነካው ድንጋይ ከሰማይ ወርዶ ሳይከፍል ሳይቆርስ ታላቅ ተራራ ሆኖ ጸንቶ እንደኖረ አንቺም በኢትዮጵያ ምድር ላይ ታላቅ ተራራ ሆነሽ ለአፍሪካ ትምክህት፣ ለመላው ዓለም ክብር ሆነሽ ትኖሪያለሽ። ከእግዚአብሔር የተማሩ ትሑታን ብሩካን የሆኑ ማቅ የለበሱልሽ የተወደዱ ልጆችሽ እንዴት እየታደሉ ናቸው! ከሩቅ ያየሽ የሚወደሽ የሚያከብረሽ በማለትም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ምልከታ ያደረሰ ሲሆን ይህ ጉዳይንም ብዙዎች እንደ አዲስ እየተቀባበሉትም ይገኛሉ። በእርግጥም ይህ መልእክት የዶክተር ወዳጄነህ ቢሆንም ነገር ግን አሁን ሰዓት ላይ የተነገረ አለመሆኑን መረጃውን አጥርተን ልናጋራችሁ ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ትውልደ ኢትዮጵያ ልብ ብላችሁ ስሙ፣ ጌታ ይህን ተናግሯል። ለበርካታ ዓመታት ወንጌልን ያደረሱን እናም ወንጌልን ገጠር ከተማ ሳይሉ የሰበኩ የወንጌል አርበኛ መጋቢ በቀለ ወልደ ኪዳን ከጌታ የተቀበሉትን አስቸኳይ ወቅታዊ መልእክትን አጋርተዋል። የኢትዮጵያ ወቅታዊ ሁኔታ ይህ ነው። የራሳችንን ነገር እባካችሁ እንተው። ጌታ የተናገረው መልእክት አለ፣ እሱን እንስማው፣ እንታዘዘው። የሀገራችን ወቅታዊ ሁኔታ በእኛና በጌታ እይታ ይህ ነው ሲሉም መልእክቱን ቃል በቃል ተናግረዋል። በጋሽ በቀለ ወልደ ኪዳን የተነገሩ የሀገራችን ወቅታዊ ሁኔታ ምን ይሆን? በጌታ በኩልስ የተነገረው መልእክት ምን ይመስላል? የሚሉትንም ከአንደበታቸው እንድታደምጡት ጋበዝን።
ገስጾሰ እግዚአብሔር ገሰጸኒ ወለሞትሰ ባህቱ ኢመጠወኒ ነው የሚለው። መገሰጽንስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም ነው። ሰውየው በአምስቱ የፋሽስት ጣሊያን ወረራ ወቅት በስደት በሱዳን አገር ይኖሩ ነበረ እና ያ የስደት ዘመን አልቆ ምናልባትም በስደቱ ዘመን እንዳሉ ይመስለኛል ይሄንን መዝሙር ወስደው የጻፉት እና መዝሙሩን ለኢትዮጵያ ነው የጠቀሱት። እሳቸው በጻፉት ጽሁፍ፣ እኔ ባነበብኩት ጽሁፍ ውስጥ ይሄንን ጥቅስ የተናገረችው ኢትዮጵያ ነች። መገሰጽስ እግዚአብሔር ገሰጸኝ ለሞት ግን አልሰጠኝም ያለችው ኢትዮጵያ ነች። ያስገረመኝም እሱ ነው። በፋሽስት ጣሊያን ወረራ ውስጥ አልፋ ያ ሁሉ መከራ በምድሪቱ ላይ ሆኖ ጸሐፊውም ተሰደው ከአገር ወጥተው በሱዳን ሀገር በስደት ኖረው ኢትዮጵያን ተመስለው ኢትዮጵያን ወክለው መገሰጽስ እግዚአብሔር ገሰጸኝ ለሞት ግን አልሰጠኝም አሉ። እንዴት እንደዚህ አሉ ብዬ ያን ጊዜ ገርሞኝ ነበር። ጌታንም የማውቅ አይመስለኝም ያኔ። እንግዲህ ብዙ ዓመት ነው እሱ፣ እንግዲህ ከ48 49 ዓመት በፊት ማለት ነው። እና እንዴት እንዲህ አሉ? አገር ተወራ፣ በጠላት ተወራ፣ ብዙ ሰው አልቆ ብዙ ችግር ደርሶ በምድር ላይ እንዴት እንደዚህ ብለው ኢትዮጵያን አናገሯት? እንዴት ይሄ የእሷ ቋንቋ ሆነ? እንዴት ይሄንን መዝሙር ኢትዮጵያ ስለ ራሷ ጠቀሰች ብዬ በጣም ገርሞኝ ስለነበረ አልረሳሁትም እስከ ዛሬ ድረስ። እና ዛሬ በእናንተ ፊት ቆሜ እኔ ደግሞ መልሼ ልጠቅሰው ነው። እሳቸው እንደጠቀሱት በዚያው አይነት መንፈስ መልሼ ልጠቅሰው ነው። ርዕስ ያደረኩት እንደነገርኳችሁ ነው። የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ እይታ። የዚያን ጊዜው ወረራ የተካሄደው በፋሽስት ኢጣሊያ መንግስት ነው እንደምታውቁት። ኢጣሊያን ባህር ተሻግሮ ወደ ኢትዮጵያ መጥቶ በየብስና በአየር ወጋት፣ ኢትዮጵያን ወጋት። በታንክ፣ ከዚያ በፊት ታይቶ በማይታወቅ መሳሪያ ማለት ነው። በታንክ፣ በመርዝ ጋዝ፣ በቦምብ መልክ በሰራዊቱ ላይ፣ በኢትዮጵያ ሰዎች ላይ፣ ሰራዊቱ ብቻ አይደለም፣ በነዋሪውም ሕዝብ ላይ ተጥሏል ቦምቡ። መርዝ ጋዝ ነው ውስጡ ያለው ሲፈነዳ። እንደዚያ ባለ ሁኔታ ወጋት ኢትዮጵያ። እና ኢትዮጵያውያን በሙሉ ለዚያ ጦርነት ምላሽ ለመስጠት መንግስት ጠራቸው። ክተት አለ። ክተት ሰራዊት፣ ምታ ነጋሪት ይባላል። እንደዚያ ክተት ተብሎ ህዝቡ በሙሉ ነቅሎ ዘመተ ማለት ነው። በኢጣሊያ መንግስት በኩል ያ ጦርነት ኢፍትሃዊ የሆነ ጦርነት ነበረ። ኢፍትሃዊ፣ ኢትዮጵያን ቅኝ ግዛት ለማድረግ፣ ህዝቦቿን ባሪያ ለማድረግ ነው ጣሊያን የመጣው እንጂ እዚህ ርስት የለውም፣ ምንም የለውም፣ ምንም የለውም። ከአውሮፓ ነው የመጣው እና ጦርነቱ ኢፍትሃዊ ነበረ፣ just ያልሆነ ነበረ። በኢትዮጵያ በኩል ግን ተገዳ የገባችበት ጦርነት ስለሆነ፣ ተገዳ አማራጭ አጥታ በአልሞት ባይ ተጋዳይነት የገባችበት ጦርነት ስለሆነ በኢትዮጵያ በኩል ፍትሃዊ ጦርነት ነበረ። ፍትሃዊ ጦርነት። እኚህ ጸሐፊ ግን፣ ይሄንን መዝሙር የጠቀሱት ሰው ግን እግዚአብሔር ገሰጸኝ ነው የሚሉት። ኢትዮጵያን ሆነው ሲናገሩ ገሰጸኝ ነው የሚሉት። እንዴ፣ በፍትሃዊ ጦርነት እግዚአብሔር ይገስጻል እንዴ የሚል ጥያቄ ይመጣባችኋል። በፍትሃዊ ከገሰጸው ጣሊያንን ነው መገሰጽ ያለበት እንጂ injustice የተፈጸመባትን ፍትሃዊ ባልሆነ ጦርነት የተጠቃችውን ኢትዮጵያን ለምን ይገስጻታል? እንዴት ይገስጻታል? እሱ ነበር ጥያቄ ያን ጊዜ። እንዴት ይገስጻታል? መገሰጽ ያለባት ጣሊያን ነች እንጂ ኢትዮጵያ ምን አጥፍታ ነው የምትገሰጸው የሚል ጥያቄ ተፈጥሮብኝ ነበር። ጸሐፊው እንደሱ ነው ግን ያሉት። ምን ማለታቸው ነው? ምን ማለታቸው ነው? ፍትሃዊ ጦርነት የሚባለው ምን አይነት ጦርነት ነው? ጦርነት ኢፍትሃዊ የሚሆነው ምን ሲሆን ነው? ምን ሳያሟላ ሲቀር ነው? ምን ሲጎድለው ነው? አሉት ብዙ ብዙ መታወቂያዎች አሉት። አንድን ጦርነት ፍትሃዊ ነው፣ ፍትሃዊ አይደለም የሚያሰኙ መታወቂያዎች አሉት። ብዙ ናቸው፣ ግን ሶስቱን ላነሳላችሁ እችላለሁ። ሶስቱን ወደ መልእክቴ ለመግባት ጥሩ መንደርደሪያ ስለሚሆነኝ ነው በዚህ የሚጀምረው። አንደኛው ህጋዊ በሆነ መንግስት፣ ህጋዊ በሆነ መንግስት፣ ህዝብ በተቀበለው መንግስት፣ ህዝብ እውቅና በሰጠው መንግስት የታዘዘ ጦርነት ከሆነ፣ ማንም ተነስቶ የጠራው ያዘዘው ሳይሆን ተቀባይነት ያገኘ ህዝብ የተቀበለው መንግስት የጠራው ጦርነት ከሆነ ፍትሃዊ ነው። ሁለተኛ፣ ራስን ከጥቃት ለመከላከል የሚደረግ ጦርነት ከሆነ፣ ራስን ከጥቃት ለመከላከል በአልሞት ባይ ተጋዳይነት የሚደረግ ጦርነት ከሆነ ፍትሃዊ ነው። ሁለተኛው ምክንያት እሱ ነው። ሶስተኛው ሰላማዊ አማራጮች ሁሉ ተሞክረው፣ ሰላማዊ አማራጮች ከጦርነት ወዲህ ከጦርነት በመለስ ያሉ አማራጮች ሁሉ ተደርገው ያልተመለሰ ከሆነ ያን ጊዜ ጦርነቱ ፍትሃዊ ነው የሚባለው። ማለትም ፍትሃዊ ጦርነት ስናጠቃልለው ልናስቀረው የማንችለው ተገደን የምንገባበት በአልሞት ባይ ተጋዳይነት የምንገባበት አፍንጫችንን ተይዘን አፍንጫችንን ተሰንገን በግድ የምንገባበት ጦርነት ነው ኢፍትሃዊ የሚባለው። እንደሱ ነው ማለት ነው። እንግዲህ በዚህ ዙሪያ ያለውን አሁን ኢትዮጵያ ባለችበት ሁኔታ በወቅቱ በሀገራችን ስላለው ሁኔታ ፍትሃዊ ነው ፍትሃዊ አይደለም፣ ለምንድነው ፍትሃዊ የምንለው፣ ለምንድነው ኢፍትሃዊ የማንለው ምናምን በጣም ብዙ መረጃ በአየሩ ላይ አለ። ሁላችሁም እንደምታውቁት በመንግስታዊ ሚዲያዎች፣ በመደበኛ ሚዲያዎች፣ በማህበራዊ ሚዲያዎች ሁሉ ሰው የሚናገርበት ጉዳይ ነው። ይሄ ጉዳይ ሁሉ ሰው የፖለቲካ ጠበብቱ፣ የኢኮኖሚ ጠበብቱ፣ የማህበራዊ ኑሮ ጠበብቱ ሁሉ ሐሳቡን የሚሰጥበት አስተያየት የሚሰጥበት ጉዳይ ነው። ይሄንን እናንተ እንደኔው ብዙ ሰምታችኋል። የኔ ጉዳይ እሱ አይደለም። የኔ ጉዳይ አይደለም እሱ። እኔ እንትኑም የለኝም አቅሙም የለኝም በዚያ ጉዳይ ላይ ትንታኔ ለመስጠት። ግን ሰው የሚለውን ታውቁታላችሁ ለማለት ብዬ ነው። እናንተም ያላችሁት ነገር አለ፣ በልባችሁም በአፋችሁም ያላችሁት ነገር አለ። ፍትሃዊ ነው አይደለም ያላችሁት አለ። ብዙ ብላችኋል። ከሰዎች ጋር በቅርባችሁ ካሉ ሰዎች ጋር ብዙ ተባብላችኋል በዚህ ጉዳይ ነው። እሱ የኛ እይታ ነው ያልነው። ፍትሃዊ ነው ብላችሁም ከሆነ የእናንተ እይታ ነው፣ የኔ እይታ ነው። ኢፍትሃዊ ነው ብላችሁም ከሆነ የእናንተ እይታ ነው። የኔ ጉዳይ የእግዚአብሔር እይታ ምንድነው ነው። የመጽሐፍ ቅዱሱ እይታ ምንድነው?
እግዚአብሔር ምንድነው ስለዚህ ጉዳይ የሚለው? እሱ ነው። ለዚህ ነው የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ እይታ ያልኩት በዚህ ምክንያት ነው። የእኛውን እኛ እናውቀዋለን። የየራሳችን እይታ የተለያየ እይታ እንኳን ኖሮን ቢሆን እኛ እናውቀዋለን በልባችን ያለው። የእግዚአብሔሩ እይታ ግን ምንድን ነው? እሱን ማግኘት አለብን እንደ ክርስቲያን። በቤተ ክርስቲያን መድረክ ላይ ስለሆነ የቆምኩት ይሄንን እይታ ለእናንተ የማሳየትም ግዴታ ደግሞ አለብኝ። በቤተ ክርስቲያን መድረክ ላይ የቤተ ክርስቲያን መጋቢ ስለሆንኩ ሰው የሚለውን እዚህ ቦታ ላወራ አይደለም የመጣሁት። እዚህ ቦታ የማወራው የእግዚአብሔር እይታ ምንድን ነው? ምንድነው እግዚአብሔር ስለዚህ ጉዳይ የሚለው? እናንተ የሚያስፈልጋችሁ እሱ ነው። የሚጠቅማችሁ እሱ ነው። እና የሰውን እይታ በቃ እስካሁን ባልኩት ውስጥ ጠቅልሉት። ወደ እግዚአብሔሩ እይታ ልመለስ። ምንድነው እሱ የእግዚአብሔሩ እይታ? መጽሐፉ ምን ይላል? መቼም በዚህ ዘመን ያለውን ችግር ሁሉ በሰይጣን ላይ የመላከክ አባዜ አለ። በኢትዮጵያ ቤተክርስቲያን ውስጥ ያለውን ችግር ሁሉ ስጋዊም ቢሆን መንፈሳዊም ችግር ቢሆን ሰው ሁሉ ለምን እንደሆነ እንጃ በሰይጣን ላይ ነው የሚላክከው። አንዳንድ ቀልዶች ሁሉ አሉ በዚህ አቅጣጫ የሚባሉ፣ ለሰይጣን ለራሱ ነገሩት ይባላል። አንዳንዱ ነገር አንተ እኮ ነህ እንዲህ እኮ ያረከው፣ እንዲህ እኮ የምታረገው አንተ ነህ አሉት አሉ። ኧረ እኔ ራሴ ዛሬ ገና መስማቴ ነው ይሄንን አለ ብለው ሰዎች ሲናገሩ ሰምቻለሁ። አይገርመኝም፣ እውነትም ቢሆን አይገርመኝም። ለምን ብዙ ነገር ነው የምንለው፣ ችግሩን ሁሉ እሱ ላይ ነው የምንቆልለው። እና አሁን ኢትዮጵያ ያለችበት ሁኔታ ያለችበት ችግር ብዙ ናቸው። ችግሮቹ ታውቋቸዋላችሁ። እነሱ በእውነቱ ሰይጣን ያመጣብን ችግሮች ናቸው። ሰይጣን ነው የእነዚህ ችግሮች ምንጭ። ችግሩን identify ማድረግ፣ ችግሩን ለይቶ ማወቅ የመፍትሄው ግማሽ ነው ይባላል። ግማሽ። በመጀመሪያ ችግሩን ነው ማወቅ ያለብን። ከየት ነው የመጣው? ምንጩ ምንድን ነው? እግዚአብሔር ነው ሰይጣን ነው? ሰይጣን ከሆነ ግልጽ ነው፣ ከሰይጣን ጋር እንጋጠማለን። ከሰይጣን ጋር ይሆናል ትግላችን። እግዚአብሔር ከሆነ ግን ምንድነው የምናደርገው? ምንድነው የምናደርገው? እኛ ያው እንታወቃለን፣ ጴንጤቆስጤያውያንን፣ ሰይጣንንም በጣም እናውቀዋለን፣ እግዚአብሔርንም እናውቀዋለን። ትንሽ እናውቀዋለን። እግዚአብሔርንም ጨርሰን መቼም አናውቀውም፣ ግን እናውቀዋለን። ሰይጣንንም እናውቀዋለን። በእኛ መድረክ በተለይ በዚህ መድረክ ቅዳሜ ቅዳሜ የሚሆነውን ነገር ታውቃላችሁ። ቅዳሜ ቅዳሜ ሰይጣንን፣ አሽከሮቹን፣ መናፍስቱን አንዳንዶቹን በስማቸው እየጠራን አገልጋዮቻቸውንም አንዳንዶቹን በስማቸው እየጠራን እናውቃለን። አገልጋዮቻቸውንም እንኳን አንዳንዶቹን በስማቸው እናውቃቸዋለን። እና በስማቸው እየጠራን በልውጣ ከዚህ በልጥፋ ከዚህ እንላቸዋለን። እነሱም ደግሞ ይታዘዙናል። እኛን አይደለም የሚታዘዙት፣ ስሙን የምንጠራባቸውን ጌታን ነው የሚታዘዙት። እና ይታዘዛሉ። እውነት ነው። በዚህም ጉዳይ ላይ ብዙ መናፍስትን ገስጸን እናውቃለን። ገስጸን ልቀቅ ምድራችንን ብለን እናውቃለን። ግን ነገሩ ቆየ፣ ከኛ ጋር ቆየ። መቆየት ብቻ ሳይሆን ደግሞ ከቀን ወደ ቀን ከዓመት ወደ ዓመት እየበረታ ሄደ፣ እየበረታ ሄደ። ይሄ ነገር የጀመረን ወደ 2008 ዓመተ ምህረት ላይ ነው እንደምታስታውሱት። አሁን ወደ 5 ዓመት ሆኖታል። እየቀለለ አልመጣም። እኛም መገሰጻችንን አልተውንም፣ ችግሩም እየበረታ መሄዱን አልተወም። ስለዚህ ምናልባት ጠላታችንን ለይተን አላወቅነውም ይሆናል። ካልሰማን፣ እስካሁን ድረስ ካልሰማን፣ ካልታዘዘን፣ ጆሮ ዳባ ልበስ ካለ ምናልባት መልእክታችን አልደረሰውም ይሆናል። መልእክታችን ያልደረሰው ምናልባት የችግሩ ባለቤት እሱ ስላልነበረ ይሆናል። ጦርነት፣ ረሃብ መጽሐፍ ቅዱሳችን እንደሚናገረው ከሆነ እግዚአብሔር የሚልካቸው ነገሮች ናቸው። እግዚአብሔር ይልካቸዋል። ሁለተኛ ዜና ምዕራፍ 7 ላይ ስታነቡ ሶሎሞን ቤተ መቅደሱን ባስመረቀ ጊዜ እግዚአብሔር የሰጠውን መልስ፣ ለጸሎቱ እግዚአብሔር የሰጠውን መልስ ስትሰሙ ዝናብ በምድሪቱ ላይ እንዳይዘንብ ሰማያቱን ብዘጋ አንበጣን ብጠራው፣ እንደዚህ ብሎ ተናገረ እግዚአብሔር። አንበጣን ብጠራው በምድሪቱ ላይ እንዲበላ ማለት ነው፣ እንዲያጠፋ። በስሜ የተጠሩት ሕዝቤ ወደዚህ ቤት ቢጸልዩ ብሏል። አንበጣ ይጠራል እግዚአብሔር። ሰይጣን አይደለም አንበጣ የሚጠራው፣ እግዚአብሔር አንበጣ ይጠራል። እግዚአብሔር ዝናብም እንዳይዘንብ ሰማያትን ይዘጋል፣ ሌሎችንም ነገሮች ያደርጋል። ከትንቢተ ኤርሚያስና ከትንቢተ ሕዝቅኤል አራት ምዕራፎችን መርጬላችኋለሁ ቤታችሁ የምታነቧቸው። ትንቢተ ኤርሚያስ ምዕራፍ 14 እና 15። ትንቢተ ኤርሚያስ እዚህ አናነባቸው፣ ቤታችሁ ታነቧቸዋላችሁ። እኔ ሐሳቡን ብቻ ነግራችኋለሁ፣ እናንተ ቤታችሁ ታነባላችሁ። ትንቢተ ሕዝቅኤልም ልክ እንደዚሁ ምዕራፍ 14 እና 15 አደራችሁን አንብቧቸው በቤት። እዚያ ላይ ምን ይላል? ሁለቱም ነቢያት፣ በሁለቱም ነቢያት በኩል እግዚአብሔር ምን ይላል? አራቱን ክፉ ፍርዶቼን ይላል። አራቱን ክፉ ፍርዶቼን፣ አራቱን ጥፋቶቼን ይላል እሰድብሃለሁ። ለይሁዳ ልጆች ነው የሚናገረው። አራት ናቸው ይላል ፍርዶቹ፣ አራት፣ ህዝቡን የሚቀጣባቸው ቅጣቶቹ አራት። እስራኤልን የቃል ኪዳኑን ህዝብ፣ የአብርሃምን የስጋ ልጆች ምንድናቸው እነዚህ አራቱ? አንደኛው ሰይፍ ነው፣ ጦርነት ማለት ነው። አንደኛው ጦርነት ነው። ሁለተኛው ረሃብ ነው። ሶስተኛው ቸነፈር ነው። ቸነፈር ማለት አሁን እንዳሁኑ ኮቪድ-19 ማለት ነው። ቸነፈር ማለት ተስቦ ማለት ነው። ተላላፊ በሽታ ማለት ነው። መቅሰፍት ማለት ነው። እልቂት በህዝብ ላይ የሚያመጣ ህመም ማለት ነው። ቸነፈር ይለዋል መጽሐፍ ቅዱሱ። Plague ነው እንግሊዝኛው። አራት ናቸው ይላል። አራቱን ክፉ ፍርዶቼን ይላል እግዚአብሔር ራሱ። የእኔ ፍርዶች ነው የሚለው። ስለ ፍትሃዊነት አይደለም። እኛ ቅድም እንዳልነው በኢፍትሃዊነት ነው ይሄ ጠላት የመጣብን። እንደዚህ አይደለም እግዚአብሔር የሚለው፣ የእኔ ፍርዶች ናቸው ነው የሚለው አራቱ። ጦርነትን፣ ረሃብን፣ ቸነፈርን፣ አራዊት ደግሞ ይላል፣ ክፉ አራዊት፣ ክፉ አራዊት። መቼም ከ2008 ጀምሮ በምድራችን ላይ ያለፉትን እነዚህን ችግሮች አሁንም ያሉትን በደንብ ያያችኋቸው አራቱንም ታገኟቸዋላችሁ። አራቱንም ሰምታችሁኛል አይደለም? አራቱም በምድራችን ላይ አሉ። አሁን እኛ ፍትሃዊ ነው እንላለን። እውነት ነው፣ ፍትሃዊ ነው። የኛ ጦርነት ፍትሃዊ ነው። በኢፍትሃዊነት የመጣብን ጠላት አለ። እኛ በፍትሃዊነት ነው ልንዋጋ የወጣ ነው። ግድ ደርሶብን ነው። አፍንጫችንን ተይዘን ነው። ወደን አይደለም፣ መርጠን አይደለም። ሌሎች አማራጮችንም ሁሉ ደግሞ ወስደን ነው። ሌሎች አማራጮችን ሁሉ አድርገን ነው። ሰው ጉድ እስኪለን ድረስ፣ የገዛ ሕዝባችን ጉድ እስኪለን ድረስ፣ እስኪሰድበን፣ እስኪሳለቅብን ድረስ ታግሰን ነው። ወደ ኋላ ተመልሳችሁ የሆነውን ነገር ሁሉ አስቡ። ሰው እስኪሰድበን ድረስ ምን አይነት ሰዎች ናቸው እነኚህ? ምን ያሉ ሰዎች ናቸው? እንዴት እንደዚህ ያስደፍሩናል? እንዴት እንደዚህ ያስጠቁናል? እንዴት እንዲህ አያረጉም ብሎ ማንም ሰው ትንሹ ትልቁ እስኪሳለቅብን ድረስ ታግሰን ነው። ፍትሃዊ ነን እኛ በእውነት በእግዚአብሔር ፊት ፍትሃዊ መሆናችን ደስ የሚያሰኝ ነገር ነው፣ መልካም ነገር ነው።
መልካም ነገር ነው። እግዚአብሔር ይፈርድልናል ብለን አምነን ነው። እግዚአብሔር ይፈርድልናል፣ ይሄንን ግፍ እግዚአብሔር ያያል፣ ይፈርድልናል ብለን ነው። እንደዚህ ብሎ ነው የኢትዮጵያ መንግስት የታገሰው። በከባድ ሁኔታዎች ውስጥ ሁሉ ዝም ብሎ ዝም ብሎ እንደ ቂል ተገምቶ ብዙ ሰዎች ተሳልቀውበት እግዚአብሔርን ተስፋ አድርጎ ነው። እግዚአብሔር ይፈርድልኛል ብሎ ነው። እግዚአብሔር ይፈርድልኛል ብሎ ነው። ግን በእግዚአብሔር እይታ ስናየው እኛ ፍትሃዊ ያልነው ጦርነት ራሱም ቢሆን የእግዚአብሔር ፍርድ ነው፣ የእግዚአብሔር ቅጣት ነው። ጻድቃን ስለሆን አይደለም ይሄ ጥፋት የደረሰብን፣ ኃጥአን ስለሆንን ነው። አብራችሁኝ ናችሁ? እንድትሆኑ እፈልጋለሁ። ከኔ ጋር እንድትሆኑ እፈልጋለሁ። በደንብ እንድትሰሙ እፈልጋለሁ። ሰው በጣም ክፉ ፍጥረት ነው። ክፉ ልብ በውስጡ አለ ይላል መጽሐፍ። ራሱን የሚሸነግል ልብ በሰው ውስጥ አለ። ራስን በመሸንገል እንደ ሰው ያለ ብርቱ ፍጡር የለም። ራሱን ማታለል የሚችል ሰው ነው። ልቡ ያታልለዋል። እና እኛ ስለ ራሳችን የምንለውን ይሄው ነው። ፍትሃዊ ነን፣ ጻድቃን ነን ነው ምንለው። መጽሐፉ ደግሞ የሚለው እግዚአብሔር በኃጢአተኞች ላይ እነዚህን አራት ነገሮች ይሰዳል ነው የሚለው። አራቱም ነገሮች አሁን በምድራችን አሉ። ጻድቃን ስለሆንን ሊሆን አይችልም፣ የመጡብን ሊሆን አይችልም። ኃጥአን ስለሆንን ነው ሊሆን የሚችለው። እንደዚህ እንድታዩ ትፈልጋለሁ። ይሄም ብቻ አይደለም። አሁን ሰይፍ የተባለውን ጦርነት የተባለውን ብትወስዱ በእኔ ስሌት በየ40 ዓመቱ ለሶስት ለአራት ጊዜ በየ40 ዓመቱ በምድራችን ላይ መጣ። አድዋን ውሰዱ፣ 1888 እንደዚሁ ያለ መከራ በምድሪቱ ላይ መጣ። ረዥም ጊዜ አልቆየም። አንድ ዓመት ነው የቆየው። በእግራቸው ስለነበረ ህዝቡ የሚጓዙት ከጫፍ እስከ አድዋ ድረስ ከየትኛውም የኢትዮጵያ ጫፍ ተነስተው በእግራቸው ስለነበረ የሚጓዙት ሲሄዱ ሲመለሱ ዓመት ከዓመት በላይ ወስዶባቸዋል። መንገዱ ወስዶባቸዋል። ግን በ40 ዓመቱ ማይጨው ደግሞ መጣ። በ40 ዓመቱ 1928 በ40 ዓመቱ መጣ። እንደዚሁ ከተተ ህዝቡ ወደ ማይጨው። ያው የሆነውን ታውቃላችሁ። ጦርነቱ ከአቅማችን በላይ ስለነበረ፣ በጣም በዘመናዊ መሳሪያ የታጠቀ ጠላት ስለነበረ የመጣብን፣ እኛ የማናቃቸው መሳሪያዎች፣ ታንክ አናውቅም ከዚያ በፊት፣ አውሮፕላን አናውቅም፣ ከሰማይ የሚዘንብ መዓት አናውቅም። እንደሱ ሆነ እና ጦርነቱ ላይ መሸነፍ ነበረብን፣ ተሸነፍን። ግን ሰው 5 ዓመታት ተዋጋ፣ ሸፍቶ ማለት ነው። ለጣሊያን መንግስት አልገዛም ብሎ ማለት ነው። 5 ዓመት ወሰደ። 1928 እስከ 1933 40 ዓመት ጨምሩ፣ በዚያ ላይ 40 ዓመት ጨምሩ፣ 1968 እንዲሁ ሆነ። ወደ 66 65 ገደማ ጀምሮ ረሃብም ነበረ። 65 66 ላይ 100,000 ያህል ሰዎች በረሃብ አልቀዋል። ያጠኑ ሰዎች እንደሚናገሩት በ65 በ66ቱ ረሃብ በወሎ በትግራይ ነው በአብዛኛው የነበረው። 100,000 ሰው ያህል በዚያ እንደሞተ ይታወቃል። ትንሽ ቆይቶ ወደ 77 ላይ ደግሞ የምዕተ ዓመቱ ታላቅ ረሃብ የሚባለው the famine of the century የሚባለው የምዕተ ዓመቱ ታላቅ ረሃብ የተባለው 77 ላይ ፈነዳ። ልክ እኛ ኢሰፓን በመሰረትንበት ዓመት 1 ሚሊዮን በላይ ሰው አልቋል ነው የሚባለው። በዛ ረሃብ ደግሞ 1 ሚሊዮን በላይ። ጦርነትም ነበረ። 69 70 የሶማሌ ጦርነት ብዙ ሰው አልቋል። ወደ 300,000 ሚሊሺያ እዚህ ስጋ ሜዳ አጭር አጭር ስልጠና ተሰጥቶ 300,000 ያህል ሚሊሺያ ዘምቷል። አላውቅም ምን ያህሉ እንደተመለሰ አላውቅም።
ምን ያህሉ እንደተመለሰ አላውቅም። ብቻ ያ ጦርነት በጣም ከባድ ጦርነት እንደነበረ የዘመቱ ሰዎች ያውቃሉ። ሌላ 40 ዓመት ደግሞ ቆዩ እና 68 ምናምን 40 ጨምሩና 2008 ላይ ትደርሳላችሁ። አብራችሁኝ ናችሁ? እርግጠኛ ናችሁ? የሰማችሁኝ ነው? እስቲ በእጃችሁ አሳዩኝ። ጎሽ፣ እንድትሰሙኝ እፈልጋለሁ። አለመደማመጥ ነው እኛ ሀገር ችግሩ። ሰውም ብቻ አይደለም፣ እግዚአብሔርንም። የኢትዮጵያ ሕዝብ እግዚአብሔርን ሰማለሁ ነው የሚለው። እግዚአብሔርን አምናለሁ ነው የሚለው። እግዚአብሔርን አመልካለሁ ነው የሚለው። ከእግዚአብሔር በቀር ሌላ አላውቅም ነው የሚለው። ውሸት፣ ውሸት። አንሰማም እግዚአብሔርን። እግዚአብሔርን የምንሰማ ሕዝብ አይደለንም። በእኔ ግምት፣ በእኔ አስተያየት ብንሆን እንደዚህ በ4 40 ዓመታት ይሄ ሁሉ መዓት አይወርድብንም ነበር። ትውልድ፣ አንድ ትውልድ በመሃል የጠፋ ትውልድ አለ፣ ጨርሶ የጠፋ፣ ጨርሶ። አሁንም እግዚአብሔር ካልመለሰው በቀር እንደዚያው ነው ያለነው። ሌላ generation ይኖራል፣ የሚተካ generation ይኖራል። እንዴት ይኖራል? እና እንዴት እግዚአብሔርን እንሰማለን ብለን ደግሞ አፋችንን ሞልተን እንናገራለን? አንሰማም እንጂ ጨርሶ ጨርሶ ጆሮአችን ለእግዚአብሔር ነገር ዝግ ነው እንጂ፣ ያለዚያ ቅዱሱ እግዚአብሔር እንዴት ይሄን ሁሉ መዓት ያፈስብናል ጻድቃን ብንሆን? ስለዚህ በጣም እንደው critical መሆን ካለብን በራሳችን ላይ ነው critical መሆን ያለብን፣ በሌሎች ሰዎች ላይ አይደለም። 40 ቁጥር በመጽሐፍ ቅዱስ፣ ቁጥሮች ትርጉም አላቸው። በመጽሐፍ ቅዱስ ቁጥሮች ሁሉ ትርጉም አላቸው፣ ይናገራሉ። ቁጥሮች ቋንቋውን ለሚያውቅ ሰው፣ ለልባም ሰው፣ ለሰነፍ ሰው አይደለም። ለልባም ሰው ቁጥሮች ቋንቋ ናቸው፣ ትርጉም አላቸው። 40 የፈተና ቁጥር ነው። The number of tribulation, the number of trial ይባላል። 40። ሙሴ 40 ዓመት በምድያም ምድረ በዳ፣ ከዚያ ቀጥሎ ደግሞ ከእስራኤል ጋር ሌላ 40 ዓመት በምድረ በዳ። ለምን እስራኤል 40 ዓመት በምድረ በዳ ተጓዙ? መንገዱ አጭር ነው። 15 ቀን የማይወስድ መንገድ ነው ከግብፅ እስከ ከነአን። 40 ዓመት ፈጀባቸው። ለምን? ለምን? ኃጢአት፣ እምቢተኛነት፣ እግዚአብሔርን አለመስማት፣ እግዚአብሔርን አለመታዘዝ። በቃ ሁላችሁም እንደምታውቁት 40 የፈተና ቁጥር ነው። ሙሴና እስራኤል 40 40 ዓመት በምድረ በዳ፣ ሙሴም አብሯቸው መከራ በላ። ሁለተኛውን 40፣ የመጀመሪያውን 40 ብቻውን ነበር። ሁለተኛውን 40 ደግሞ ከህዝቡ ጋር አብሮ መከራውን በላ። መከራ መብላት ብቻ አይደለም፣ በምድረ በዳ ቀረ። በምድረ በዳ ወድቆ ቀረ። ወደ ከነአን ምድር አልገባም። እግዚአብሔር ነው የከለከለው እንዳይገባ፣ አትገባም አለው። ህዝቡ ፈተና ውስጥ ጣሉት፣ ፈተና ውስጥ አስገቡት። እንደሱ ነው። ህዝብ ፈተና ውስጥ ያስገባችኋል ካልተጠነቀቃችሁ። ህዝብ በቃ አትገባም አለው እግዚአብሔር እና ቀረ በምድረ በዳ። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ፣ ሰው የሆነው እግዚአብሔር፣ ሰው የሆነው መለኮት፣ ቁስ አካል የሆነው መንፈስ 40 ቀን በምድረ በዳ፣ 40 ቀን፣ የእሱ 40 ዓመት አይደለም። 40 ዓመት ዕድሜ አልነበረውም። እሱ 33 ዓመት ብቻ ነው የኖረው። ግን 40ው ቀን የምድረ በዳ ቀናት ነበሩ። 40 ቀንና ሌሊት የፈተና ቀናትና ሌሊቶች ነበሩ። መጽሐፉ ይናገራል። መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስ ለሽርሽር አይደለም የሄደው፣ ከዲያብሎስ ይፈተን ዘንድ ይላል። 40 የፈተና ቁጥር ነው። ሌላም ብዙ 40ዎች ልጠቅስላችሁ እችላለሁ፣ ግን እናንተ ፈልጉ፣ መጽሐፍትንም አንብቡ፣ መጽሐፍትንም አንብቡ በግላችሁ አሉ መጽሐፍት ስለዚህ ጉዳይ የሚናገሩ። ጎልያድ በእስራኤል ሕዝብ ፊት በሳኦል ዘመን 40 ቀን በየቀኑ እየወጣ ይሸልልባቸው ነበር። ጎልያድ፣ ፍልስጤማዊው ጎልያድ ይሸልልባቸው ነበር። ንጉሱ ሳኦል እዛ ባዶ ቁጭ ብሏል። ሰራዊቱም እዛ ቁጭ ብሏል። 40 ቀን ሙሉ ይሄ ሰው ይደነፋል እየወጣ፣ አንድ ሰው ስጡኝ ለኔ ይላል። አንድ ሰው በቃ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።